ሰላም ጤና ይስጥልኝ።
አብሮ ይስጥልን።
ማነው ስሞት?
ስሜ ከበደ ይባላለሁ።
ከበደ ከበደ ከየት ኖት?
ከመቀሌ ነው። ያው
ወይ ከመቀሌ።
ምንድን ነው?
ከመቀሌ።
አይዋ።
ጁንታ ነህ እንዴ?
ጆንታ ነኝ። I am ጆንታ።
እሺ፣ ራስህን ሲያስታውቅ በደንብ ከየት ወዴት እየሄድክ ነው?
ራሴ ከበደ በለጠ ይባላለሁ። ያው ከመቀሌ።
በለጠ። እውነትም ከባድ ነው። እውነትም ከባድ ነው ሲያዩ።
በጣም በጣም በጣም።
ስንት ሰው ገደልክ?
እኔ 300 የሚሆን አማራ ገድያለሁ።
300 የሚሆን አማራ።
ደግማለሁ ከፈለግ።
እስቲ ድገመው።
አንተን ደግመሃለሁ። በስነ ስርዓት አውራ። ስነ ስርዓት ያዝና አውራ።
እሺ፣ እኔ ልትደግም አስብ።
አስቤያለሁ።
እሺ፣ እኔ ከገደልክ ታዲያ ምን ታገኛለህ? ጥቅሙ ምንድን ነው?
ጥቅሙ እኔ ሰው መጨረስ ነው። እኔ የትግሬ ተወላጅ ነኝ።
ሰውን ጨረስ።
ሰውን መጨረስ ነው የምፈልገው ያለ ጥፋቱ።
ያለ ጥፋቱ። አንተ በቃ እዚች ምድር ኢትዮጵያን ለማፍረስ።
ኢትዮጵያን ላፈርስ ነው የመጣሁት። አፈርሳታለሁ። ብትንትን ነው ማድረጋት።
አናቱ ይፈርሳል። እሺ።
አናቱ ይፈርሳል። ደግመሃለሁ። 103ኛ ማለት ነው።
እሺ፣ አሁን ወዴት እየሄድክ ነው?
አሁን ከጭፍራ ወደ አዲስ አበባ ልሄድ ነው።
ወደ አዲስ አበባ ልትሄድ ነው? ምን የሚያጋጥም ይመስላል? እስኪ ምን የሚያጋጥም ወደፊት ምን
አዲስ አበባ ገብቼ አብይን ቆሎን ይዤ እመጣለሁ።
አይ፣ አዲስ አበባ ለመግባት ስንት ቀን ይፈጅብሃል? ስንት ወራት ይፈጅብሃል?
ኧረ እኔ ግል ሄሊኮፕተር አለኝ። እኔ ልግባ ካልኩ አሁንም መግባት እችላለሁ።
መግባት ትችላለህ?
እችላለሁ። Yes.
እንዴት ነው መግባት የምትችለው? ስንት ሰው ጨርሰህ ነው የምትገባ ይመስላል?
እኔ ኢትዮጵያ ሙሉ በሙሉ ማጥፋት ነው የምፈልገው።
እኮ?
ምክንያቱም ደብረ ጽዮን ልጅ ነኝ። እኔ ሰላም አልፈልግም።
የደብረ ጽዮን ልጅ?
Yes፣ ሰላም አልፈልግም።
ደብረ ጽዮን የሚሉት ይሄ ሊቢያ ሲገባ ሁለት ሰው ሶስት ሰው የሚከታተለው?
ኧረ አትፎግር፣ 20 ምናምን ሺህ ሰው ነው የሚከታተለው። መፎገር ነው በአንተ ቤት።
እንዴ ምን ልትሆን ነው?
ነግሬሃለሁ።
ኧረ ህግ አለ፣ ህግ አለ እኮ።
እደግምሃለሁ። አንተም የትግሬ ደም ስላለብህ ነው ዝም ያልኩህ እስካሁን። አማራ ብትሆን ዘር ማንዘርህን ነው ማጠፋ።
አማራ
ብትሆን ዘር ማንዘርህን ነው ማጠፋ።
አማራ ልታጠፋ እቅድ አለ?
እቅድ አለ።
ከባድ ሰው ነህ።
እየጨረስኩትም ነው።
ምን ደስታ አገኘ እስኪ በዚህ አሁን እንደዚህ ስትጨርስ ምን አይነት ደስታ አገኘ?
እኔ ደስ ይለኛል በማጥፋት በቃ ሰላም አልፈልግም። ሰላም ደስ አይለኝም። በቃ እኔ የሚያስደስተኝ ሰው መጭረስ፣ ማባላት፣ ብሔር ከብሔር ዘር ከዘር ማጋጨት በጣም ደስ ይለኛል።
ሰላም ደስ አይለኝም።
By the way ማለት ነው።
ይሄ ደስ ይላል።
ምክንያቱም ትግሬ ነኝ።
ትግሬ ነህ?
አሸባሪ የወያኔ አሸባሪ ቡድን ነኝ።
ጁንታ ነህ? እኮ ትግሬ አሁን ትግሬ ሲባል እኮ ብዙ ትግሬ አለ።
ብዙ ትግሬ አለ።
ኤርትራ አለ፣
የራያ አለ። እኔ ሁሉንም አውቃለሁ። እኔ ዋናው ትግሬ ነኝ።
ዋናው ትግሬ።
ትግሬ።
መቀሌ።
መቀሌ።
ምንም ዘር ምንም ደም ውስጥ የለም።
በቃ።
በቃ ትሸናለህ፣ ታረቃለህ፣ ትገላለህ።
በቃ።
ከባድ ነው። ሊጥ ትሰርቃለህ አሉ። ሊጥ ከየት አደረስከው?
ሊጡ እንጠጣለን። ያው ቁልቋሉ አትክሞን ነው። ይሄን አልዋሽም። ቁልቋሉ በጣም አትክሞናል። እኛ ስንት ዓመት በልተን ኖረን ቁልቋል ሊጥ ወታደሮችን አዛቸዋለሁ።
እንዴት ነው? ቂጥ ወትፋል እያሉ ነበር። ቂጥ ወትፋል።
አይ እሱ እኛ ለምደነዋል። ያለመደ ሰው ይደፍነዋል።
ይደፍነዋል።
ድፍን ነው።
እንዴት ነው ሲደፍን? በምንድን ነው የምታወራርዱት? በምን ነው የሚወጣ?
ሊጡን እንጠጣበታለን። አይ sorry, serious, serious። ሊጡን ያመጡልናል። ላክናቸው ወታደሮች ሊጥም ሊጥም ብለው ጓዳ ምንም እየገቡ ያመጣሉ። ከዛ መብላት ነው መጠጣት ነው እንዲህ።
ታዲያ አሁን እንደዚህ አንተ አለም በቃ እሱንም አሳለፍከው። አሁንም ደግሞ ዶሮ ሰርቃ ነበር አሉ። ዶሮ የት አደረስካቸው?
ዶሮዋ ሞተች መንገድ ላይ።
ዶሮ ሞተች።
ሞተች።
ኧረ እባክህ።
የምር በጣም ልብ ሰብራል።
ሳታርዳት ነው የበላት አሉ። ሞታ እንደዚህ።
አይ ሞተች፣ በቃ በዛው በላኋት።
በላሃት።
ምክንያቱም ትግሬ ነኝ።
ትግሬ ነህ?
Yes.
ያኔ ጁንታ ነህ ማለት ነው።
ጁንታ ነኝ።
ይሄ የምገለው ጁንታ።
ጨምረሃለሁ። አንተ እንዴት እንዴት ነው የሚያደርግህ? ነግሬሃለሁ።
እኔ ለመግደል ማለት ነው። እንደገና መወለድ አለብህ። እንደገና መፈጠር አለብህ አንተ።
ጭራሽ።
አዎ። እዛ ቆይ አሁን
እዚህ ጋር ጋርዶች ምናምን አሉ፣ ጠራቸዋለሁ። ነግሬሃለሁ። ጋርዶች ምናምን አሉ።
ጋርዶች ምናምን አሉ
ማለት ነው። Serious።
ጁንታ እኮ
እና አሁን ምን ፈልገህ ነው ያቆምከኝ እዚህ ጋር?
እዚህ ጋር አንድ ጥያቄ አለኝ።
ጠይቅ።
አንድ ሶስት ጥያቄ ናቸው።
ጠይቅ።
ወደፊት ምን መሆን አላማ?
ወደፊት እኔ ጠቅላይ ሚኒስቴር፣ የኢትዮጵያ ጠቅላይ ሚኒስቴር መሆን ፈልጋለሁ።
ጠቅላይ ሚኒስትር መሆን ትፈልጋለህ?
Yes.
ህዝቡን ታዲያ ህዝቡን አሁን በቃ 4 ኪሎ ልገቡ ነው።
4 ኪሎ ልንገባ ነው።
ልገቡ ነው።
አብይን ጆሮውን ይዘን እንዲህ እንዲህ እያደረግን ልናወጣው ነው።
ሳትገቢ ታዋጫለሽ አሉ።
ምንድን ነው mood ምናምን የምትይዘው?
ላ mood መያዝ አይደለም። አሁን ሁለት ጥያቄ ቀርተዋል።
ሽጉጥ እንዲጠቀም አታርገኝ፣ ነግሬሃለሁ።
ሁለት ጥያቄ ቀርተዋል። ሁለት ጥያቄ ቀርተዋል። ሁለት ጥያቄ ቀርተዋል።
Yes.
ኦሮሞ ጋር ተጋብታችኋል አሉ።
ከኦነግ ከኦነግ ጋር ተጋብተናል።
ከኦነግ ጋር።
ምክንያቱም የአባገዳ ልጆች የጅማ ልጆች በጭራሽ እኛን አይፈልጉም።
አይፈልጉም።
የአባገዳ ልጆች የጅማ ልጆች ትክክለኛ ኦሮሞዎች ከኢትዮጵያ ጎን ነን ብለው እምቢ ብለዋል። የኦነግ ሸኔ የሚባለው ከኛ ጋር ነው።
ከእናንተ ጋር ነው።
ተጋብተናል።
ተጋብታችኋል።
Yes.
ቂጥና ቂጥ ነው።
አንተ mood አትያዛ ስርዓት።
የተከበርኩ ሰው ነኝ። ለአንተ ብዬ ነው
ኦሮሞ ነው ኦሮሞ ነው ወይስ አንተ ነገር መድረኩን የምትይዘው ወንበሩን የምትይዘው?
አሁን ምን መሰለ፣ ወንበሩን አሁን እንደምንም ብለን አብይን እናስለቅቀዋለን። ወንበሩን እናስለቅቀዋለን።
ታስለቅቀዋለህ።
ከኦነግ ሸኔ ተጨምረን ማለት ነው። ተጨምረን አብይን ከስልጣን ካስወረድ ነው በኋላ መልሰን ኦነግን ራሱ እንደበድበዋለን። እኛ ትግሬዎች ብቻ ነው መኖር የምንፈልገው።
እናንተ ብቻ መኖር
አሁን እነሱ ካገዙን እኛ ከኦነግን አንፈልጋቸውም። ከዛ አንፈልግም።
አትፈልጉም?
ድሮም ስንት ዓመት ቀጥቅጠናቸው በአንድ ቀን ብቻ ከ300 ከ500 ሰው በላይ ገድለናል እኮ። እሱን ረስተው ነው። አሁንም እኛ የዋህ ናቸው፣ ግን ከብት ናቸው፣ ማሰቢያ የላቸው።
የዋህ ነው። እነዚህ ኦሮሞች እኮ
በጣም ኦነጎች ማለት ነው ማሰቢያ የላቸውም።
አሁን ታዲያ እነሱ ጋር እንዴት ልትግባቡ ቻላችሁ? በምን አይነት መልኩ? እስኪ ወደፊት እቅዳችሁ
የሚገርመው ነገር አማራን ለማጥፋት ራሱ የምናወራው በአማርኛ ነው የምንግባባው ቋንቋችን። እኛ ኦሮምኛ አንችልም፣ እነሱ ትግርኛ አይችሉም። በአማርኛ ነው ተግባብተን።
ጃልመሮ የሚሉት አለ። እሱ እኮ ትግረኛ ይችላል እያሉ ነበር። እንዴት ነው?
አይ ነፃ ነው እሱ ራሱ አይችልም።
አይችልም።
አስተርጓሚ ዝም ብሎ ለማስመሰል ነው ያውቃል የሚሉት።
ዝም ብሎ ለማስመሰል ነው። ያ ያኔ ኦሮሞ ህዝብ ጋር ተደራጅተዋል። ማነው ታዲያ እንትኑን የሚይዘው?
ምኑ?
ወንበሩን የሚይዘው ማነው?
ወንበሩን ለደብረ ጽዮን ለአባቴ እንሰጠዋለን።
ያኔ እንትና ይዛል ነው የሚሉት፣ ኦሮሞ ይዛል ነው የሚሉት።
አይ ኦሮሞ በፍጹም በፍጹም አይዝም።
አይዝም፣ አይዝም።
እንደው ጀማሩን ጁንታ ነው።
ኢትዮጵያን የሚገዛት ጁንታ ነው። ጁንታ ነው።
ጁንታ ካልገዛት ኢትዮጵያ ትፈርሳለች።
ትፈርሳለች።
አራት ነጥብ።
አናት ይፈርሳል። ምን አልክ?
አንተ እነግርሃለሁ። ሽጉጥ
እኔ እኮ ዳኛ ነኝ፣ ችግር የለም። እኔ ዳኛ ነኝ። እኔ ከገደልኩ እኮ በቃ ሁሉም ሞተ እኮ ህዝቡ።
እኛ መምራት እንፈልገው በቃ ጠቅላይ ሚኒስቴር መሆን፣ ደብረ ጽዮንን ጠቅላይ ሚኒስቴር እናደርጋለን።
መምራት ነው የምትፈልገው።
ጌታቸው ረዳን ምክትል እናደርጋለን። ከዛ ኢትዮጵያን እኛ መምራት የምንፈልገው እንደ ድሮ መምራት እንፈልጋለን።
መምራት ትፈልጋለህ? እኮ መራክ መራክ። ወደፊትስ አላማ መግደል ነው ወይስ እንዴት ነው?
ሰውን ስልጣን ከሰጡኝ አስተዳድራለሁ። በተቻለኝ አቅም የሰውን ንብረት እየበላሁ ምንም ባረግ ቢሆን አስተዳድራለሁ። ሰውን መግደል አቆማለሁ። Yes።
ያኔ
ሌላ ጥያቄ ምንድን ነው? ሶስት ጥያቄ ብላል፣ ሁለቱ መልሼ እኔ ልሄድ ነው።
አዎ አንዱ ና ና ና አለ አለ። አሁን በቅርቡ ወፍጮ ቤት ተዘግቷል። ለምን በምን አይነት መልኩ ነው? ሰው እኮ ዱቄቱ ሁላ አለቀ፣ ወፍጮም ራሱ ነፃ ሆነ፣ ወፍጮ ተዘጋ ይላሉ። ለምንድን ነው የተዘጋው?
ይሄ ነገር ያው ሊጡ አልበቃንም ለኛ ታውቃለህ። ሰው ያስፈጫል፣ ይወስዳል፣ እንጨርሰዋለን።
ይፈጫል፣
እኛ ወፍጮ ቤት ወረፋ ነው ብታይ፣
ወረፋ ነው። ያኔ ተዘግቷል አሉ እኮ አሁን ዘግተውታል።
እንዳለ ዘግተውታል አሉ።
ለምን ነው የዘጉት?
አይታወቅም።
አይታወቅም።
አሁን ምንድን ነው የፈለግከው? ጥያቄው አለቀ?
አላለቀም።
ጠይቃ።
አንድ ጥያቄ አለኝ።
ጠይቅ።
አንተ በዚህ እድሜውን ጁንታ ጁንታ ነኝ ከማለት በምን አነሳስ? አሁን እንኳን አንተ ታዳጊ ነህ።
እንዴት ጁንታ ራሴን እንዴት ነው የማልሆነው?
ጁንታ እንግዲህ እኛ የምናውቀው ጁንታ እኮ ትልቅ ግብዳ ነው።
አይ አንተ ዝም በል። እኔ ገና ያው ታዳጊ ነኛ። ምን ይላል? ሰላም best friend ኦች፣ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ?
ወይኔ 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 ወይኔ!
ይሄን የሚሰራው ነገር ደግሞ አሁን ቁም ነገር አድርጋችሁ ትወስዳላችሁ። ኢትዮጵያ ለዘላለም ትኑር። እላያችሁ ላይ ያለው መንፈስ የተመታ ይሁን
ለማለት ነው። እንግዲህ አብድዬ ጋር ነው ያለው።
ያው የጁንታ ሀሳብ ይሄን ይመስላል ማለት ነው።
አዎ በቅርቡ
እኛ ያሰላሰልነው ያወጣነው ሁሉ ማለት ነው። የጁንታ ሀሳብ ይሄ ነው በጥቅሉ አለቀ።
ያኔ አሁን በጠየቅኩ ነገር ተደስተሃል?
በጣም።
ተደስተሃል።
አንተ ዘርበል።
ሰውየው አመረረ እንደ ጁንታ ነው ስለ አመረረ።
አላመረርኩም። Seriously ማለት ነው። አሁን የሰራነው ነገር በቃ እነዚህ ቢጠይቋቸው እንደዚህ ይላሉ ለማለት ያህል ነው እንጂ ለሌላ አይደለም።
ለማለት ነው፣
ይመቻችሁ። በስ እንወዳችኋለን። አረ እንዴ
እናከብራችኋለን። ለማንኛውም አዲስ ለሆናችሁ like፣ subscribe ማድረጉ እንዳትረሱ። አሁን ደግሞ አንድ ነገር እንድትተባበሩኝ እፈልጋለሁ። Link ኤን ከስር አስቀምጣለሁ፣ እየገባችሁ Subscribe አድርጉኝ።
Subscribe አድርጉ። I love you ሙጭጭ።
አዳዲስ ነገሮች እንደምናመጣ ተስፋ አደርጋለሁ። ሁላችሁም like፣ subscribe ማድረጉ እንዳትረሱ። ከስር link ኡ ይቀመጣል። መጫን ብቻ ነው።
ተጭናችሁ subscribe።